ጤና ይስጥልኝ፣ እንደምን አላችሁ? ከወደ ግብጽ ዛሬ የተሰማ አስደንጋጭ ሰበር ዜና አለን። ዜናውን ያሰናዳልን ቱካ ማቴዎስ፣ እኔ መዓዛ እንደሚከተለው አቀርብላችኋለሁ። በግብጽ አስዋን በተከሰተ አደገኛ አውሎ ንፋስ በርካታ ጊንጦች በሰዎች ቤት መግባታቸው ድንጋጤን ፈጥሯል። በደቡባዊ ግብጽ በደረሰ ከባድ የጎርፍ አደጋ የሶስት ሰዎች ሕይወት ሲያልፍ ከ400 በላይ ሰዎች ሆስፒታል መግባታቸውን የመንግስት መገናኛ ብዙሃን ዘግበዋል። የግብጽ የጤና ጥበቃ ሚኒስቴር በቂ መጠን ያለው የጸረ መርዝ ክምችት ስላለን አትደናገጡ ሲሉ ለሕዝቡ ተናግረዋል። በአስዋን ግብጽ የጣለው ከባድ ዝናብን ተከትሎ የተከሰተውን የጎርፍ መጥለቅለቅ ሽሽት ወደ ሰዎች ቤት ለመጠለል በመጡ መንጋ መርዛማ ጊንጦች ምክንያት ሰዎች ድንጋጤ ውስጥ ገብተዋል። ሶስት ሰዎች ሲሞቱ ከ400 የሚበልጡት ደግሞ በአስፈሪው መርዛማ ጊንጥ ተነድፈውና ተወጋግተው ጸረ መርዝ ሕክምና እንዲደረግላቸው በመላ ግዛቱ ሆስፒታል ገብተዋል ሲል የመንግስት ሚዲያ ዘግቧል። ይሁን እንጂ ተጠባባቂ የጤና ሚኒስቴር ካሊድ አብዱልጋፋር በመግለጫው እንደተናገሩት በተከሰተው ንክሻ ምንም አይነት ሞት አልተመዘገበም ሲሉም ተደምጠዋል። የጤና ጥበቃ ሚኒስቴር በቂ መጠን ያለው የጸረ መርዝ ክምችት መያዙን ገልጾ በአስዋን ብቻ 3350 ዶዝ እንዳለ አስታውቋል። ዝናቡና ተከታዩ ጎርፍ የአካባቢውን ባለስልጣናት እሁድ ትምህርት ቤቶቹን እንዲያቆሙ አስገድዷቸዋል ሲሉ አስተዳዳሪ አሽረፍ አቲያ ተናግረዋል። በጊንጦቹ የተነደፉ ሰዎች ምልክቶቻቸው ከፍተኛ ህመም፣ ትኩሳት፣ ላብ፣ ማስታወክ፣ ተቅማጥ፣ የጡንቻ መንቀጥቀጥና የጭንቅላት መወጠር ይገኙበታልም ብለዋል። አንዳንድ በጉዳዩ ላይ አስተያየት ሰጪዎች የአስዋን ተራሮች በግሪክ አንድሮክቶነስ ክራሲካዳ ወይም ትርጉሙ ሰው ገዳይ የሚባሉት የአረብ ወፍራም ግራ ጊንጥ መኖሪያ ነው በማለት በዓለም ላይ ካሉ በጣም አደገኛ ጊንጦች አንዱ ተደርገው ይወሰዳሉ ሲሉም ተደምጠዋል። በጣም ጥቂት በሆነ መርዛቸው አንድ አዋቂን ከነደፉ በአንድ ሰዓት ውስጥ ሊገድል ይችላል። ንክሻቸው በዓመት ለብዙ ሰዎች ሞት እንደሚዳርግ ይታወቃል። ጊንጡ ከ8 እስከ 10 ሴንቲሜትር ከ3 እስከ 4 ኢንች ርዝመት ያለው ሲሆን የማየት፣ የመስማትና የማሽተት ችግር ስላለበት ታዳኙን በንዝረትና በድምፅ ላይ ተመርኩዞ ምርኮውን ለማግኘት ለመንደፍ ይረዳዋል። በማህበራዊ ድረገጾች ላይ እየተሰራጩ ያሉ ፎቶዎችና የቪዲዮ ምስሎች በጎርፍ የተጥለቀለቁ ጎዳናዎችና ቤቶች፣ ተሽከርካሪዎችና የግብርና እርሻዎች ላይ ጉዳት መድረሱንም ያሳያል።